በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ሳይጎደል ሁሉን የሚመግብ፣ ዝም ሳይል ለሁሉ የሚያስብ፣ ሳይደክም ሁሉን የሚሸከም፣ በሰማይም ሆነ በምድር የወደደውን የሚያደርግ የሰራዊት አምላክ ቅዱስ እግዚአብሔር ሁላችንን በሕይወት በሰላም በጤንነት ጠብቆ ለዚች ሰዓት ለዚች ዕለት አድርሶናልና ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። ከመሬት የተገኘች ሰማይ፣ ከሰማይ የሰፋች ዓለም፣ እግዚአብሔር ለእግዚአብሔርነቱ በራሱ ለራሱ ያበጃት መቅደስ፣ ኮሬብ ያልቻለውን፣ ሲና የተንቀጠቀጠችለትን፣ ታቦር የራደችለትን፣ ዮርዳኖስ የሸሸችለትን ግሩምና ታላቅ ኃይል በማኅፀኗ የተሸከመች ደብረ ነባቢት፣ ቃል የማይገልጣት ንጹሕ ለቅዱስ አምላክ ፍጹምና ቅዱስ ማደሪያ የሆነች፣ ከሰው ተገኝታ ከመላእክት የበለጠች የፍቅር እናት፣ የሰላም እናት፣ የኢየሱስ እናት፣ የጌታችን እናት፣ የቤተ ክርስቲያን እናት፣ የዓለም እናት፣ የእኛ የሁላችን እናት፣ የፍጥረታት ሁሉ ጌጥ ወላዲተ አምላክ እመ አምላክ ድንግል ማርያም የእናትነት ፍቅሯ ምልጃዋ በረከቷ አይለየን። በባህሪው ቅዱስ የሆነ እግዚአብሔር በረድኤቱ ያደረባቸው በጸጋ የተዋሃዳቸው የሃይማኖት ሰዎች እምነታቸውን በተግባር የገለጡ፣ ተጋድሏቸውን በድል የተወጡ፣ ሩጫቸውን የጨረሱ፣ አጠቃላይ ሕይወታቸው በንጽህናና በቅድስና ያጌጠ በገድል የተሞላ እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ በሚል ቃል ተከተሉኝ የተባሉ፣ የጠራቸው የመረጣቸው እግዚአብሔር ልዩ እንደሆነ እነርሱም ራሳቸውን ከዓለም የለዩ የቅዱሳኑ ሁሉ በረከት ከሁላችን ጋር ይሁን። የመላእክት ጥበቃ ተራዳይነት አይለየን። በዓለም ዙሪያ ያላችሁ የተወደዳችሁ የእግዚአብሔር ልጆች ሁላችሁ ባላችሁበት የእግዚአብሔር ሰላም እንዲበዛላችሁ ከመመኘት ጋር ዛሬ በዚህ በታላቁ አብይ ጾም ለጸሎት፣ ለምስጋና፣ ለተማጽኖ ሁላችን ወደ ቤተ መቅደስ ወደ ቤተ ክርስቲያን እንገሰግሳለንና ወደ ቤተ ክርስቲያን የሚሄድ ሰው ደግሞ እንዲሁ ደርሶ መመለስ ሳይሆን ጸድቆ መመለስ ስለሚገባው ይህንን ሐሳብ ሊያጎላልን፣ ሊያስተምረን፣ ሊመክረን የሚችል አንድ የመጽሐፍ ቅዱስ ሐሳብ አንስተን እንደ እግዚአብሔር ፈቃድ እንማማራለን። እግዚአብሔር ከሁላችን ጋር ይሁን። ጻድቅ ሆኖ ወደ ቤቱ ተመለሰ። የሉቃስ ወንጌል ምዕራፍ 18 ቁጥር 14 ላይ የምናገኘው ሕያውና አጽናኝ ዘላለማዊ ቃል ነው። ይህንን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲሆን ቃሉን የተናገረበት ዋናው ምክንያት ተመዝግቦ እንደምናገኘው ራሳቸውን ስለሚያጸድቁና ሌላውን ስለሚንቁ ሰዎች በምሳሌ ሊያስተምር ስለወደደ ነው። በዚህ መጽሐፍ ቅዱስ ክፍል ላይ ሁለት የተለያየ ህብረተሰብን የሚወክሉ ሰዎች ለጸሎት ወደ ቤተ መቅደስ እንደሄዱና ሁለቱም ስመ እግዚአብሔርን ጠርተው ጸሎት ቢያቀርቡም አንደኛው ብቻ ጸድቆ ወደ ቤቱ እንደተመለሰ ይነግረናል። እስቲ የመጽሐፍ ቅዱሱን ሐሳብ እናንበውና የተወሰኑ ነጥቦችን አንስተን አስተማሪ የሆኑ ሐሳቦች ላይ ትኩረት ሰጥተን እንማማራለን። እግዚአብሔር አምላካችን በመካከላችን ተገኝቶ ምድራዊ ያልሆነ ሰማያዊ፣ ስጋዊ ያልሆነ መንፈሳዊ ጥበቡን በመግለጽ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ አምላካችን ቅዱስ ፍቃዱ ይሆንልን። እንዲህ ይላል ቃሉ የሉቃስ ወንጌል ምዕራፍ 18 ከቁጥር 9 እስከ 14። ጽድቅን ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎቹን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው፣ እንዲህ ሲል፦ ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ መጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። ፈሪሳዊው ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ፣ እንደ ሌላ ሰው ሁሉ ቀማኞችና ዓመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ እጾማለሁ፣ ከማገኘውም ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳልና፣ ራሱን ግን የሚያዋርድ ከፍ ይላል ይላል ቃሉ። ስለ ቃሉ የአምላካችን የእግዚአብሔር ስም የከበረና የተመሰገነ ይሁንልን። የተወደዳችሁ የእግዚአብሔር ልጆች፣ ጾምና ጸሎት አይለያዩም። የሚጾም ሰው ለጸሎት በእግዚአብሔር ፊት መቆም አለበት። የሚጾም ሰው ወደ እግዚአብሔር ቤት በመገስገስ በቤተ መቅደሱ በቤተ ክርስቲያን በመገኘት ከእግዚአብሔር ጋር የሚገናኝበትን ጸድቆም የሚመለስበትን ጸሎት ሊጸልይ እግዚአብሔርን ሊያመሰግን ይገባዋል። ከዚህ በመነሳት ወደ እግዚአብሔር ቤት ገስግሰን በቤተ መቅደሱ በቤተ ክርስቲያን በእግዚአብሔር ፊት ቆመን በምንጸልየው ጸሎት እንዲሁ ደርሰን መመለስ ሳይሆን ጸድቀን እንድንመለስ ሊያደርገን የሚችል ምክርን የያዘ የመጽሐፍ ቅዱስ ሐሳብ ነውና የተወሰኑ ነጥቦችን አንስተን የምንማማር ይሆናል። በዚህ መጽሐፍ ቅዱስ ክፍል ላይ ሁለት ህብረተሰብን የሚወክሉ ሰዎችን እናገኛለን። የመጀመሪያው ፈሪሳዊ፣ ሁለተኛው ደግሞ ቀራጭ ነው። ፈሪሳውያን የነቢያትን መጽሐፍ የሚቀበሉ፣ የሙሴን ሕግ የሚጠብቁ፣ በትንሣኤ ሙታን የሚያምኑ፣ የሮምን ቅኝ ገዥነት የሚቃወሙ፣ ስለ ሀገራቸው ነፃነት ግድ የሚላቸው፣ ከምግባር ይልቅ ትኩረታቸው ወግና ስርዓት ላይ ብቻ የሆነ፣ ሰው የሚድነው ሕግንና ስርዓትን በመጠበቅ ብቻ ይመስላቸው የነበረ ሰዎች ናቸው። በዚህ ባህሪያቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በኖራ የተለሰኑ መቃብሮች ስለምትመስሉ ወዮላችሁ ይላቸው ይመክራቸው እንደነበረ ተጽፏል። ውጫቸው ብቻ የጠራ ውስጣቸው ግን በክፋት የተሞላ በመሆኑ አስቀድማችሁ የጽዋውንና የወጭቱን ውስጡን አጥሩ በማለት የገሰጻቸውም ናቸው። ይህ ሰው ታዲያ ከነዚህ ወገኖች ነበር ፈሪሳዊ ተብሎ ተመዝግቧልና። የሚደንቀው መምህረ አሕዛብ ቅዱስ ጳውሎስና የሕግ መምህሩ ኒቆዲሞስ የዚህ ማህበረሰብ ክፍል እንደነበሩ ቅዱሳት መጻሕፍት ይነግራሉ። ነገር ግን ከዚህ ባህሪ ወጥተው ክርስቶስን ተከትለው እግዚአብሔር የሚወደውንና የሚፈቅደውን አድርገው ከቅዱሳን አንድነት የተደመሩ አባቶች መሆናቸውን ደግሞ እንረዳለን። በረከታቸው በሁላችን ሕይወት ይደር። ሁለተኛው ወደ ቤተ መቅደስ ለጸሎት ገስግሶ የመጣው ቀራጩ ተብሎ የተጠቀሰው ሰው ነው። ቀራጭ ግብር ወይም ታክስ ሰብሳቢ የምንለው አይነት ሰው ነው። ሮማውያን እስራኤላውያንን በገዙበት ወይም ሮም እስራኤልን በገዛችበት ወቅት ከሕዝበ እስራኤል ተጠብቀው የነበረው አንድ ነገር ቢኖር የእስራኤላውያንን ግብር መክፈል ነበር። ለዚህ አገልግሎት ታዲያ እንዲመቻት ከዛው ከእስራኤል ሕዝብ ዜግነታቸው አይሁድ የሆኑትን ሰው በመጠቀም ቀረጥ ትሰበስብ ነበር። በዚህም ሙያ የተሰማሩ ግብር ሰብሳቢዎች ቀረጥ ሰብሳቢ ወይም ቀራጭ ተብለው ይጠሩ ነበር። ለሮማ ስለሚሰሩና አብዝተው ከተተመነላቸው በላይ ስለሚመዘብሩ በሕዝቡ ዘንድ የተጠሉና እንደ ከሃዲና ኃጢአተኛ ይቆጠሩ የነበሩ ሰዎች እንደሆኑ ቅዱስ መጽሐፍ መዝግቦልን እናገኛለን። ለዚህም ነበር መጥምቀ መለኮት ቅዱስ ዮሐንስ የንስሐ ጥምቀት በሚያጠምቅበት ጊዜ እነዚህን ሰዎች ወደ እርሱ መጥተው ሲመለከትና ወደ እነርሱም ቀርቦ ሲያስተምራቸው እንዲህ ብሎ አስተምሯቸው ነበር። ከታዘዘላችሁ በላይ አብልጣችሁ አትሰብስቡ። ተመልከቱ። ከታዘዘላችሁ በላይ አብልጣችሁ ምን አትበሉ፣ አትሰብስቡ በማለት ይገስጻቸው ያስተምራቸው ነበር። በኃጢአተኛም እነሆ ይመሰሉ ስለነበር ጌታም ኃጢአተኞችን ለማዳን እንደመጣ ለማስተማርና ለማሳየት በቀራጩ በማቴዎስ ቤት በማዕድ ተቀምጦም እንደነበር እንረዳለን። ይህ ብቻ ሳይሆን ብዙ ቀራጮች እየተጠራሩ በመምጣት ለማዕድ አብረው ተቀምጠው ይመገቡ እንደነበር ጭምር የመጽሐፍ ቅዱስ ክፍል ያሳየናል። በማቴዎስ ወንጌል ምዕራፍ 9 ቁጥር 9 እስከ 11 ያለው ኃይለ ቃል ይህንኑ የሚያሳየን ነው። እንግዲህ ቀራጭነት፣ ታክስ፣ ግብር መሰብሰብ፣ በዚህ ስራ መሰማራት ኃጢአት ሆኖ አልነበረም። የመጀመሪያው በአይሁዳውያን ዘንድ እነዚህ ሰዎች በእስራኤላውያን ዘንድ እንዲጠሉ ያደረጋቸው ለአይሁድ ለእስራኤላውያን ወገን ሳይሆን ለገዢዎቻቸው በጭቆና ለረገጧቸው ለሮማውያን ሰራተኞች መሆናቸው፣ ሁለተኛው ደግሞ ከተፈቀደላቸው ታክስ በላይ ስለሚመዘብሩ፣ ስለሚነጥቁ፣ ስለሚቀሙ በዚህ ነገር ይጠሉና ኃጢአትን ያደርጉ ስለነበረ በኃጢአተኛ ምሳሌነት አንጻር ተቀምጠው እንደነበረ እናስተውላለን እንጂ ዛሬ ላይ በሕግ በስርዓት የተፈቀደውን ያህል ብቻ ቀረጥ ታክስ የሚሰበስቡ እነሱን ኃጢአተኛ ብለን ልንፈርጅ እንደማይገባ ልንረዳ ልንገነዘብም ይገባል። ታዲያ እነዚህ ሁለት ሰዎች፣ ሁለት ህብረተሰብን የሚወክሉ አካላት ፈሪሳዊና ቀራጭ ወደ ቤተ መቅደስ ወደ ቤተ ክርስቲያን ለጸሎት መጥተዋል። ቤተ መቅደስ፣ ቤተ ክርስቲያን የሚለውን ሐሳብ ማንሳት ስለሚገባን ነው። እነዚህ ሁለት ሰዎች ፈሪሳዊና ቀራጩ ለጸሎት በቤተ መቅደስ ተገኝተዋል። ለመሆኑ ይህች ቤተ መቅደስ ወይም ይህች ቤተ ክርስቲያን ምን አይነት ነች? የቅዱስ ዳዊት ልጅ ሰለሞን አባቱ የጀመረውን የቤተ መቅደስ ግንባታ በፈጸመ ጊዜ ታላቅ ጸሎትን ወደ ፈጣሪው ወደ አምላክ ወደ እግዚአብሔር አቅርቦ ነበር። በዚህ ጸሎት ውስጥ የተናገረው አንድ ነገር ቢኖር በዚህ ቦታ ወይም በዚህ ቤተ መቅደስ ለሚጸለዩ ጸሎቶች እግዚአብሔር ጆሮዎቹን እንዲያዘነብል፣ ዓይኖቹን ከፍቶ እንዲመለከት፣ መመልከት ብቻ ሳይሆን ተመልክቶና አይቶም ለጸሎት ምላሽ እንዲሰጥ ፈጣሪውን አጥብቆ ጠይቆ ነበር። ታዲያ የሰውን ልመና እንዲሁ በከንቱ የማያስቀር፣ እሹ ፈልጉ ታገኛላችሁ፣ በር አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ያለ አምላክ እግዚአብሔር አምላካችን ለሰለሞን በሌሊት ተገልጦ እንዲህ ነበር ያለው። ሁለተኛ ዜና መዋዕል ምዕራፍ 7 ቁጥር 12 ላይ ጸሎትህን ሰምቻለሁ፣ ይህንንም ስፍራ ለራሴ መሥዋዕት ቤት መርጫለሁ። ዝናብ እንዳይወርድ ሰማያቱን ብዘጋ፣ ወይም ምድሪቱን ይበላ ዘንድ አንበጣን ባዘው፣ ወይም በሕዝብ ላይ ቸነፈር ብሰድድ፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ በማለት ይህንን ደስ የሚያሰኝ ምላሽ ሰጥቶታል። ስለዚህ የእግዚአብሔር ቤት፣ ቤተ መቅደስ፣ ቤተ ክርስቲያን የጸሎት ቤት፣ የእግዚአብሔር ጆሮዎች የሰዎችን ልመና ለመስማት እነርሱንም ለማየት በረድኤት የሚገለጥባት የቅድስና ቤት ናት። ጌታም በወንጌሉ ቤቴ የጸሎት ቤት ነው ብሎ አውጇል። በተለይ በዚህ በአብይ ጾም ሶስተኛ ሳምንት ምኩራብ በሚል ስያሜ እንደ ኢትዮጵያው ሊቅ ቅዱስ ያሬድ ስያሜ በስፋት ስለ ምኩራብ ጌታ ወደ ምኩራብ ገብቶ ማስተማሩን በማንሳት የእግዚአብሔር ቤት የጸሎት ቤት ስለመሆኑ ክርስቶስ የቤት ቅናት በላችኝ ተብሎ እንደተጻፈ ቤቱ የጸሎት ቤት ሆኖ ሳለ የማይገባ ስራ ሲሰሩበት የነበሩትን አይቶ በጅራፍ እየገረፈ እንዳስወጣ በማሳየት እኛም የእግዚአብሔር ቤት የተባለ ቤተ ክርስቲያንን፣ የእግዚአብሔር ቤት የተባለ ሰውነታችንን ማደሪያውን፣ የእግዚአብሔር ቤት የተባለ አንድነታችንን ስብስብና ስብስብ ማን ነው መሰባሰባችን የተጠበቀ ፍቅር የሞላበት አንድነት የነገሰበት እንዲሆን ቤተ ክርስቲያን በሰፊው የምታስተምርበት ወቅት እንደሆነ አይዘነጋም። አባታችን ያዕቆብ በፍኖተ ሎዛ ታላቅ ራእይ ያየበት ቦታ ስለነበር ታላቅ የድንጋይ ምልክትን አስቀምጦ እንደነበር በቅዱስ መጽሐፍ ተጽፏል። ይህች ቤት የሰማይ ደጅ ናት ብሏታል። አዎን፣ ሰማያዊ አምላክ በረድኤት የሚገለጥባት፣ መላእክት የሚወጡባት የሚወርዱባት ይህች የተቀደሰች ቤት ናት። ሰውና መላእክት በአንድነት የሚገናኙባት፣ በአዲስ ኪዳንና በብሉይ ኪዳን የነበሩ በአንድነት ያሉባት፣ በአጸደ ሥጋና በአጸደ ነፍስ ያሉ የሚገናኙባት ትልቅ ስፍራ ቤተ መቅደስ፣ ቤተ ክርስቲያን እንዴት ያማረች የተዋበች ናት። እንግዲህ አስተውሉ። ቤተ ክርስቲያን እንዲሆን ሳለ እኛ ግን ለቤተ ክርስቲያን በዚህ መልኩ ትልቅ ቦታ እንሰጣለን ወይ? ቤተ ክርስቲያንንስ በዚህ ደረጃ እናያታለን ወይ? ቤተ ክርስቲያን በምድር ያለች ሰማያዊት ናት። ሰማያዊ ሐሳብ የሚስተናገድባት፣ ሰማያዊ ርስት መንግሥተ ሰማያት የሚወረስባት፣ መንፈሳዊ በረከት የሚታጨድባት ትልቅ ስፍራ ናት። በዚች የሰማይ ደጅ በምትባል እግዚአብሔር ዘወትር ወደሚመለከትባት ቦታ እነሆ ለጸሎት ፈሪሳዊውና ቀራጩ ተገኝተው ነበር፣ መጥተው ነበር። እነዚህ ሁለት ሰዎች ግን ጸሎታቸው የተለያየ ነበር። ስነ ምግባራቸው የተለያየ ነበር። የጸሎታቸው ሁኔታ የተለያየ እንደነበር እንረዳለን። እስቲ መጀመሪያ የፈሪሳዊውን ጸሎት እንመልከት። ፈሪሳዊው ሕግ አክባሪ፣ ወግ ጠባቂ በመሆኑ በቤተ መቅደስ የተገኘው እንደ አንድ ፈሪሳዊ የሚጠበቅበትን ለመወጣት ብቻ ነበር። በመሆኑም የእግዚአብሔርን ስም ከጠራ በኋላ ቀማኛ አመንዝራ ስላላደረገው እግዚአብሔርን ያመሰግን ጀመር። በመቀጠልም ባጠገቡ የቆመውን ቀራጭ በመመልከት እንደዚህ ቀራጭ ስላላደረከኝ አመሰግንሃለሁ ሲል ያኛውን ሰው ንቆ ተናገረ። ሌላውን መናቅ አልበቃ ያለው ይህ ፈሪሳዊ አሁንም በመቀጠል ስለሚሰራው የጽድቅ ሥራ ዝናውን ማውራት ጀመረ። ራሱን ከፍ ማድረግ፣ ራሱን በትዕቢት ወንበር ላይ ማስቀመጥ፣ ከሌሎቹ ይልቅ እርሱ ጻድቅ እንደሆነ ይናገር ጀመር። በሳምንት ሁለት ጊዜ የሚጾም፣ አስራት በኩራት የሚያወጣ መሆኑን ሁሉን ለሚያውቀው ለፈጣሪ ያስረዳ ጀመር። ታላቁ ሰው ጻድቁ ኢዮብ በመጽሐፉ እንዲህ ብሏል። በመጽሐፈ ኢዮብ ምዕራፍ 4 ቁጥር 17 ላይ በውኑ ሰው በእግዚአብሔር ፊት ጻድቅ ሊሆን ወይም ሰው በፈጣሪው ፊት ሊነጻ ይችላልን ብሎ ይጠይቃል። ማንም ሰው በፈጣሪው ፊት ሲቆም እነሆ ጻድቅ ነኝ የማለት ጉልበት፣ አቅም፣ ድፍረት እንደሌለው ያስቀመጠበት የመጽሐፍ ቅዱስ ሐሳብ ነው እና ይህ ሰው ግን ፈሪሳዊው እንዲህ ተብሎ የተነገረውን ቃል ሳያስተውል እኔ ጻድቅ ነኝ ብሎ በእግዚአብሔር ፊት በድፍረት ተናገረ። በእውነት በማን ፊት እንደቆመ የት እንዳለ ጭምር አላስተዋለም ነበር። ወደ ራሳችን እስቲ ሕይወት እንመለስ። ዛሬም ለቤተ ክርስቲያን ደሙን ያፈሰሰለት ጌታ ፊት ቀርበን ስንቶቻችንን ስለ ስራችን ተግባር የምናወራ? ቅዱሳት መጻሕፍት የትኛውንም ነገር ብናከናውን፣ የትኛውንም ነገር ብንሰራ እኛ የማንጠቅም ባሪያ ነን። ልናደርገው የሚገባውን ነገር አድርገናል። ኃይል ጉልበት የእግዚአብሔር ነው እንድንል ቅዱሳት መጻሕፍት ይነግሩናል። ነገር ግን ዛሬም በቤተ ክርስቲያን ስለሰበክነው ስብከት፣ ስለዘመርነው ዝማሬ፣ ስለተሰራናቸው አብያተ ክርስቲያናት፣ ስለተካፈልናቸው ጉባኤያት፣ ስለተጓዝነው መንፈሳዊ ጉዞ፣ ስላገለገልናቸው አገልግሎት፣ በአጠቃላይ ስለምናደርጋቸው መንፈሳዊ ስራዎች የምንመጻደቅ፣ የሌሎችን ሕይወት እያነጻጸርን እነርሱን እየናቅን ራሳችንን ከፍ የምናደርግ ብዙዎች እንኖራለን። ይህ ጸባይ ግን የማን ነው ከተባለ የፈሪሳውያን ጸባይ ነው። ተመልከቱ፣ ሕግን መፈጸሙን እንጂ እነሆ ፈሪሳዊው የት ቦታ እንደቆመ ስላላስተዋለ እንደ አቤል ተጠቦና ተጨንቆ በእግዚአብሔር ቤት አልተገኘም። አቤል ወደ እግዚአብሔር ቤት ሲመጣ ተጨንቆ ተጠቦ ለእግዚአብሔር የሚገባው መስዋዕት ምን አይነት ሊሆን ይገባዋል? እርሱ ንጹሕ ባህሪ ነው፣ ቅዱስ ነው። ንጹሕ የሆነውን ነገር እንዴት ፈልጌ አምጥቼ አቀርባለሁ? ተጨንቆ ተጠቦ ነው አቤል መስዋዕትን በእግዚአብሔር ፊት ያቀረበው። እግዚአብሔርም እንዴት እንደተቀበለለት እናውቃለን። ንቆ አቃሎ እግዚአብሔር አይበላው ብሎ ከምናምንቴው ሰብስቦ የመጣ ቃየል ደግሞ እንዴት እንዳፈረ እንዴት እንደተጎሳቆለ ቅዱስ መጽሐፍ ይነግረናል። ስለዚህ ፈሪሳዊውም እንዲሁ ተመልከቱ፣ ሳይጨነቅ መጣ። ዛሬ ምናልባት በልማድ ብቻ በዘወትርና በበዓል ቤተክርስቲያን የምንገኝ፣ ስለምናደርገው ጸሎትና ስለምናቀርበው አገልግሎት የማንጨነቅ የግብዝነት ጸባይ ያለን ብዙ እንኖራለን። ስለምንሰብከው ስብከት፣ ስለምንዘምረው ዝማሬ፣ ስለምንቀድሰው ቅዳሴ፣ ስለምናደርሰው ኪዳን የማንጨነቅ፣ የማንጠነቀቅ፣ ሕዝቡ እንዳይሰናከል፣ ሕዝቡ ከእግዚአብሔር ቤት እንዳይርቅ የምናደርገው ጥንቃቄ የጎደለ፣ ግዴለሽነት የተላበሰ ማንነት ብዙዎቻችን ጋር ይታያል። አስተውሉ የእግዚአብሔር ልጆች፣ ስለምናደርገው ጸሎትና ስለምናቀርበው አገልግሎት የማንጨነቅ የግብዝነት ጸባይ ያለን ብዙዎች እንኖራለን። ሕግ መፈጸም በራሱ ግን የትም አያደርስም። አገልጋይ ተብሎ፣ ቄስ ተብሎ፣ ዲያቆን ተብሎ፣ መምህር ተብሎ መጠራት ብቻ ግን ዋጋ የለውም። ሐዋርያው ቅዱስ ጳውሎስ ሌሎቹን ካገለገልኩ በኋላ ራሴ የተጣልኩ እንዳልሆንኩ ደግሞ ስጋዬን እየጎሰምኩ አስገዛዋለሁ ይላል። እያገለገሉ መጣል አለ፣ እያገለገሉ መውደቅ አለ፣ እያገለገሉ እየቀደሱ እየዘመሩ ከመንግሥተ ሰማያት ክብር መለየት አለና ይሄንን በጣም ልናስተውልበት ይገባል። እንደቀደሙት አባቶቻችን ምግባርን ከሃይማኖት ጋር በመያዝ በተሰበረ ልብ ነው በቤተ ክርስቲያን መገኘት ከእያንዳንዳችን ይጠበቃል፣ እንደ ፈሪሳዊው ላለመሆን። ሁለተኛውን ጸሎት እንመልከት፣ የቀራጩ ጸሎት። ቅዱስ መጽሐፍ ቀራጩ ቤተ መቅደስ ከገባ ጀምሮ መጨነቁንና መጠበቡን ያሳየናል። ቤተ መቅደስ ገብቶ አቋቋሙ እንኳን ራቅ ብሎ ነበር። ቅዱስ ጴጥሮስ እኔ ኃጢአተኛ ነኝና ከእኔ ራቅ እንዳለው የትህትና መገለጫን ይህ ቀራጭ አሳይቷል። ራቅ ብሎ መቆሙ ተመልከቱ። በሉቃስ ወንጌል ምዕራፍ 5 ቁጥር 8 ላይ ቅዱስ ጴጥሮስ ንግግርን እናገኛለን። ወደ ሰማይ እንኳን ፊቱን አላነሳም። ተመልከቱ። በምን ዓይኔ ነው ፈጣሪን የማየው? ኃጢአተኛ ነኝ፣ በደለኛ ነኝ ብሎ ስላሰበ በአምላኩ ፊት ምን ያህል የቆሸሸ መሆኑ ስለገባው ወደ ታች እነሆ አቀርቅሮ ደረቱን እየመታ እኔ ኃጢአተኛ ነኝና ማረኝ በማለት የትህትና የንስሐ ጸሎትን ወደ ፈጣሪው አቀረበ። ይህ አይነት የትህትና ጸሎት ፍጹም የንስሐ ልመና ኖ የሚመነጨው በማን ፊት እንደቆመ ለተገነዘበ ብቻ ነው። ለጸሎት ስንቆም በማን ፊት እንደቆምን መገንዘብ ያስፈልጋል። በማን ፊት መቆማችንን አስበንና ተገንዝበን ከቆምን እንኳን የምንናገረውን ከአንደበታችን የሚወጣውን ይቅርና በልባችን የታሰበውን ነገር እግዚአብሔር ስለሚያውቅ ስለሰራነው ኃጢአት፣ በደል እግዚአብሔር ፊት ግልጥ የሆነ ነገር ስለሚታይ አንሸፋፍንም። ጻድቅ ሆነን ለመቅረብም ድፍረቱ አይኖረንም። ተመልከቱ፣ ቤተ ጸሎት፣ ቤተ ክርስቲያን ወይም ቤተ መቅደስ የሰማይ ደጅ፣ የእግዚአብሔር ዙፋን የሚዘረጋባት፣ ዓይኖቹ ዘወትር የሚያርፉባት መሆኑን በመገንዘብ ይህንን ልመና በትህትና አቀረበ ቀራጩ። ነቢዩ ኢሳይያስ ጌታን በትልቅ ዙፋን ላይ ተቀምጦ መላእክቱ በዙሪያው ቆመው ቅዱስ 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 እያሉ ሲያመሰግኑት ቢሰማና ቢመለከት በጻድቁና በንጹሕ እግዚአብሔር ፊት መቆሙን በማስተዋል እኔ ኃጢአተኛ ነኝ፣ በሰራዊት ጌታ ፊት ቆምኩ፣ ወዮልኝ ብሏል። በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 እስከ 5 ላይ የተመዘገበው ይሄ ነው። ምን አለ ነቢዩ ኢሳይያስ? እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልኩ ብሎ መዝግቦ እናገኛለን። ይህም ቀራጭ ከዚህ ባልተለየ መልኩ በእግዚአብሔር ፊት ቀርቦ በደለኛ መሆኑን በማመን በራሱ ላይ ፈረደ። የሚገርመው በራሱ ላይ የፈረደ ሰው ደግሞ ከሳሽና ምስክር አያስፈልገውም። ወደ እውነተኛ ንስሐም በፍጥነት ሊደርስ የሚችለው በራሱ ላይ የፈረደ ሰው ነው። ቅዱስ ጳውሎስ በተደጋጋሚ ኃጢአተኛ ነኝ፣ ከሁሉ የማንስ ነኝ በማለት ይናገር እንደነበር በመጽሐፍ ቅዱስ እናስተውላለን። እንደውም ጌታ ወደ እስጢፋኖስ ቤተሰብ ሲልከው ቤተሰቡን እንዲያጠምቅ ነው ሲልከው ሊልከው በወደደ ጊዜ በእስጢፋኖስ ሞት መተባበሩን ተናግሮ እንደነበር ተመዝግቦ እናገኛለን። እኔ እኮ በእስጢፋኖስ ሞት ተባብሬያለሁ፣ ኃጢአተኛ ነኝ፣ በደለኛ ነኝ፣ ወደ እነሱ ቤት ሄጄ እንዴት ላጠምቅ እችላለሁ ነበር ያለው። የሐዋርያት ሥራ ምዕራፍ 22 ቁጥር 20 ላይ ስትመለከቱ የሰማዕትንም የአንተን ሰማዕት የእስጢፋኖስን ደም ባፈሰስኩ ጊዜ ራሴ ደግሞ ባጠገባቸው ስቆም ተስማምቼ የገዳዮችን ልብስ እጠብቅ ነበር። ሰማዕትህን እስጢፋኖስን ገዳዮች በሚገሉበት ሰዓት፣ መከራ በሚያደርሱበት ሰዓት በመሞቱ በመገደሉ ተስማምቼ የገዳዮችን ልብስ እጠብቅ ነበር ብሎ እንዴት ወደዛ ልላክ እችላለሁ ብሎ ራሱን ይወቅስ እንደነበር ተነግሯል። የሰው ልጅ ደግሞ ኃጢአት የሚስማማውን ስጋ ስለለበሰ ኃጢአት የለብኝም ቢል ራሱን እያሳተ ከእግዚአብሔር ሊያገኝ የሚገባውን ይቅርታን ያጣል። እኔ ንጹሕ ነኝ የሚል ካለ እሱ በእግዚአብሔር ፊት ዋሽቷል። ለዚህ ደግሞ ማረጋገጫ መጽሐፍ ቅዱስ ነው። በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 8 ላይ እንዲህ ይላል፣ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም በማለት ይህ ቃል ተነግሯል። ስለዚህ ራስን ከማጽደቅና ከመኩራራት ይልቅ በራስ ከመመካት ይልቅ ኃጢአታችንን ሳንሰውር ንስሐ በመግባት የእግዚአብሔርን ምሕረት ማግኘት ጠቃሚ እንደሆነ እንረዳለን ማለት ነው። ኃጢአታችንን ብንሰውር እንጎዳለን እንጂ ልንጠቀም አንችልም። ለዛ ነው ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል አለ። ኃጢአትን አላደረግኩም ብሎ ኃጢአቱን በውስጡ ይዞ ንስሐ የማይገባባት፣ የማይናዘዝባት፣ ይቅርታን ከእግዚአብሔር የማይጠይቅባት ሰው ተጎጂ ነው የሚሆነው። አይለማም አለ። አይለማም። በረከትን ስጋ በረከተ ነፍስን ሊያገኝ አይችልም። የሚናዘዝባትና የሚተዋት ንስሐ የሚገባ ግን ምሕረትን ያገኛል አለ። ስለዚህ ከፈሪሳዊው በተለየ መልኩ ኃጢአቱን ሳይደብቅ በትህትና ሆኖ ምሕረቱን በመጠየቁ እነሆ ይህ ቀራጩ ጸድቆ ወደ ቤቱ ተመልሷል። ተመልከቱ፣ ጻድቅ ሆኖ ይህ ቀራጭ ወደ ቤቱ ተመለሰ። ፈሪሳዊው ግን ራሱን ስላጸደቀ በከንቱ በመመጻደቁ በጽድቁ ጠፋ። ራሱን በማጽደቁ በመጽሐፈ መክብብ ምዕራፍ 7 ቁጥር 15 ጀምሮ ራሱን ጻድቅ የሚያደርግ በጽድቁ ይጠፋል ተብሎ ተነግሯል። ስለዚህ የተወደዳችሁ የእግዚአብሔር ልጆች፣ ይህንን ድምፅ የምትሰሙ፣ ይህንን የ YouTube channel ለመከታተል እድሉን ያገኛችሁ፣ በዚህ በአሁኑ ዘመን ብዙ የሚታዩ የሚሰሙ የምናስተውላቸው ነገሮች አሉ። አንዳንዶቻችን የቤተ መቅደስን ባለቤት ሳይሆን፣ የቤተ መቅደስ ባለቤት የተባለ እግዚአብሔርን ማለት ነው፣ እግዚአብሔርን ሳይሆን በውስጡ የተመረጡትንና እግዚአብሔር የሾማቸውን ባለቤት ያልሆኑ ግን ባለአደራዎች የሆኑትን አገልጋዮች የእነርሱን የምግባር ጉድለት የማይገባ ሲሰሩ ስናይ፣ ስንመለከት፣ ስናስተውል ያንን በመመልከት ብቻ ቤተ ክርስቲያን ይህን ሁሉ ጉድ እየሰራች እንዴት ጸድቄ ልመጣ እችላለሁ ልንል እንችል ይሆናል። አንዳንዶቻችንም ቤተ ክርስቲያን መሄድን አቁመን ሊሆን ይችላል። መሄድ ያልቻልነውም በተረጋጋ መንፈስ ማነው መሄድ የቻልነውም በተረጋጋ መንፈስ አንድ አቡነ ዘበሰማያት የአባታችን ሆይ ጸሎትን እነሆ ማድረስ መጸለይ አቅቶ ሊሆን ይችል ይሆናል። ተመልከቱ። ነገር ግን ይህ መዳናችንን ከማይወድ ከሰይጣን ዲያብሎስ የመጣ ፈተና እኛ ርስት መንግሥተ ሰማያትን እንዳንወርስ፣ በረከትን እንዳንቀበል፣ የኃጢአት ስርየትን እንዳናገኝ የመጣብን ፈተና መሰናክል መሆኑን ልንገነዘብ ያስፈልጋል። አንድ ታሪክ እናንሳ። ልጅ ሳይኖራት ለብዙ ዓመታት ታዝን የነበረችውና ባሏ እንኳ ከሌላኛይቱ ሚስቱ በማስበለጥ እጥፍ ዕድል ፈንታ ቢሰጣትም አብልጦ ቢንከባከባትም መጽናናትን ያላገኘችው ሐና በጊዜው ወደ ነበረው ወደ እግዚአብሔር ቤት ለጸሎት ትሄድ እንደነበር በመጽሐፍ ቅዱስ ተመዝግቦ እናገኛለን፣ በመጽሐፈ ሳሙኤል ላይ። እና በጊዜው የነበሩት አገልጋዮች ደግሞ የኤሊ ልጆች በቤተ መቅደስ የማይገባ ስራ ይሰሩ ነበር። ተመልከቱ፣ የውስጥ ጉድለት አለባት። ልጅ ከመሻት የተነሳ ሌሎች ነገር ሊያጽናኗት አልቻሉም። የምትፈልገው የምትሻው እግዚአብሔር ሊያደርግላት የምትፈልገው ነገር አላት። ወደ እግዚአብሔር ቤት ስትመጣ ስትገሰግስ ደግሞ የምታየው ነገር የሚያስደስት አልነበረም። የካህኑ የኤሊ ልጅ አፍኒና ፊንሐስ የማይገባ ነገር ይሰሩ ነበር። አባታቸውም ኤሊ ሊመክራቸውና ሊመልሳቸው አልቻለም። ይህ ነገር ከባድ ነው፣ ያሳዝናል። በቤተ መቅደስ እንባን ለማፍሰስ ከእግዚአብሔር ማግኘት የሚፈለግን ነገር ለማግኘት በጸሎት ለመቆም በሚመጣበት ሰዓት ይህንን ማየት ይህንን መስማት ይከብዳል። ነገር ግን ሐና እነሱን አልተመለከተቻቸው። ራሷን በኃያሉ በእግዚአብሔር ፊት አፈሰሰች። እግዚአብሔርም ጸሎቷን ሰምቶ ምኞቷን ልመናዋን ፈጽሞላቷል። ሳሙኤልን የሚያክል ልጅ አገኘች። ሐና ግን ጸሎቷን ካቀረበች በኋላ ደስ ብሏት ወደ ቤቷ ሄደች እንዲል መጽሐፍ። ለእግዚአብሔር ነገረችው። በደስታ ወደ ቤቷ ሄደች። እግዚአብሔር እንደሰማ ታውቃለችና ከ9 ወር በኋላ ሳሙኤልን የመሰለ ታላቅ የቤተ መቅደስ አገልጋይ በእቅፏ ማስገባት ቻለች በእግዚአብሔር ስጦታ። የሚደንቀው በኤሊና በልጆቹ በሚደረግ የኃጢአት ብዛት እግዚአብሔር በተቀደሰው አደባባይ የሚቀርብለትን ልመና ከመስማትም መልስ ከመስጠትም ያገደው ግን ኃይል አልነበረም። ብዙውን ጊዜ ራሳችንን ተመልክተን ስለ ኃጢአታችን ራሳችንን በመውቀስ ፈንታ የሰውን ድካም እየተመለከትን እግዚአብሔር እኛን የመታገሱና ለንስሐ ዕድሜ የመስጠቱ ምስጢር እኛ ከክፋታችን ከመጥፎና ጸያፊ እርሱ ከማያስደስት የኃጢአት ግብር እንድንለይ መሆኑ ያልገባን በጣም ብዙ ሰዎች አለን። እኛ ስለ ኃጢአታችን ስለ በደላችን ከማልቀስ ይልቅ በቤተ መቅደሱ ስለሚፈጸመው ስለ ካህኑ፣ ስለ አገልጋዩ፣ ስለ መምህሩ፣ ስለ ዘማሪው በደል የምናስብ የምናሰላስል ከሆነ እንጎዳለን። የትኛውም ኃጢአት በደል በምድራችን ላይ ቢነግስ በቤተ መቅደሱ ቢፈጸም የእኛን ልመና የእኛን ጸሎት ቸል የማይል፣ ዓይኖቹ እኛን ከማየት ጆሮቹ እኛን ከመስማት የማይቦዝኑ፣ ለዓይኖቹ ሽፋሽፍት እረፍት የሌለው እንቅልፍ የሌለው አምላክ እንዳለን መዘንጋት አይገባም። የኃጢአት እነሆ ግብር በማድረግ በተለያየ መንገድ ዲያብሎስ እኛን ከእግዚአብሔር እቅፍ ለማውጣት በኃጢአት ጸንተን እንድንኖር የሚያለማመድበት መንገድ እጅግ በጣም ብዙ ነው። ስለዚህ በተሰጠን የንስሐ ዘመን ልንጠቀምበት ይገባናል። ከፈሪሳዊው ተምረን የራሳችንን ሕይወት ልንመረምር ይገባል። በዛሬይቱ ቤተ ክርስቲያን እግዚአብሔር ከልብ ሆነን የምንጸልየውን ጸሎት፣ በተሰበረ ልብ ሆነን የምንገባውን ንስሐ እንደሚቀበለን ማመን ያስፈልጋል። ስለዚህ የተወዳችሁ የእግዚአብሔር ልጆች፣ ወደ እግዚአብሔር ቤት መምጣታችን፣ ወደ እግዚአብሔር ቤት መገስገሳችን ጸድቀን ወደ ቤታችን ለመመለስ ሊሆን ያስፈልጋል። እንዲሁ ደርሰው ተመለሱ ለመባል መሆን የለበትም። ቀራጩ ጻድቅ ሆኖ ወደ ቤቱ ተመለሰ ተባለ እንጂ ይህንን ገዝቶ እንዲህ ሄዶ በእግሩ ብቻ ተመለሰ አልተባለም። እኛም ጸድቀን ልንመለስበት የሚገባ ትሕትና፣ ጸድቀን ልንመለስ የሚገባ ንጹሕ ልብ ያስፈልገናል። ጸድቀን ወደ ቤታችን እንድንመለስ ከእግዚአብሔር ከአባታችን እነሆ ቸርነት ምሕረትን እንድናገኝ፣ ከቅዱሳን አባቶቻችን ረድኤት በረከት ተሳታፊዎች እንድንሆን፣ የእመቤታችን ምልጃ ከምናየው ከምንሰማው ክፉ ነገር ሁሉ እንዲጠብቀን፣ ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን እንዲያላብሰን በእውነት የአምላካችን እግዚአብሔር ቅዱስ ፈቃዱ ይሆንልን። የሁላችንን ፍጻሜ ያሳምርልን። ነበሩ፣ ተበተኑ፣ እንዲሆኑ ከሚል ሕይወት ጠብቆ በሃይማኖት፣ በምግባር፣ በጾም፣ በጸሎት፣ በአገልግሎት፣ በንስሐ ሕይወት እስከ መጨረሻው በቤቱ ያጽናን። የሁላችንን ፍጻሜ ያሳምርልን። የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸጋ በረከት፣ የቅዱሳን መላእክት ጥበቃ፣ የእግዚአብሔር ቸርነት አይለየን። ወስብሐት ለእግዚአብሔር።
በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ። መዓልትና ሌሊት በጾም ጸሎት ተግቶ አሳይቷል ጌታ ሥርዓትን ሰርቶ። አይቀርም ፈተናው ትጋት ከሌለበት፣ ሥጋ ካልደከመች በጾምና ጸሎት፣ በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ። ሙሴ የተባለው ያ የእግዚአብሔር ሰው ፊቱ የበራለት 40 ቀን ጾሞ ነው። በሲና ተራራ ተቀብሎ ሕግ እርሙን እንድንተው አሳየን መንገድ። በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ።
የሆነች ጾም ትሕትናን ይዘን ደግሞም አንድ ሆነን ብንተጋ በጸሎት ከንስሐ ጋራ ጾም ታደርሰናለች ከጽዮን ተራራ። በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ። አንደበትም ይጹም ዓይንም ይረጋጋ፣ ጆሮም ክፉ ሰምቶ ነፍሱን እንዳይወጋ፣ ድሃን ከመበደል ልብም ተመልሶ መጾምስ እንዲህ ነው የበደለን ክሶ። በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ፣ ወበጸሎት ትታሰይ መንፈስ፣